ሰላም ለሰው ልጅ በሙሉ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንደየሰዓታችሁ አቆጣጠር በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለዚህ ሰዓት ላደረሰኝ አምላኬ ክብር ምስጋና ይድረሰው። ውድ የዩቲዩብ ተመልካቾቼ subscribe እያደረጋችሁ ስላላችሁ እጅግ በጣም አመሰግናለሁ። ያላደረጋችሁ እያደረጋችሁ፣ የደውል ምልክቷን እየተጫናችሁ all የሚለውን እየነካችሁ ሁሌም እንዲደርሳችሁ የምለቀው like እያደረጋችሁ ቶሎ ቶሎ ለሌሎችም እንዲደርስ እያደረጋችሁ እየተማማርን መለወጥ እንችላለን ማለት ነው። ሀሳብ አስተያየታችሁንም በ comment መስጫ ሳጥን ላይ ያስቀምጡልኝ። አመሰግናለሁኝ። መቼም የማንሰማው የማናየው ጉድ የለም። የእንትና እናት እነዚህ ዩቲዩበሮች እንደው እኔ ምናቸውም አይጥመኝም ብለዋል። የዛች የቶፊቅ ጓደኛ አክስት ማለት ነው። እና ዩቲዩበሮች አንዳንዴ የምንሰራውንና የምናደርገውን ለራሳችን ለቤተሰባችን ክብር የሚባል ነገር እንዲኖረን ካላስደረግን በብዙዎች አፍ ውስጥ በመጥፎ ነገር ነው የምንታየው። በአንዱ መጥፎ ሰው፣ በአንድ ሁለት ሶስቱ YouTuber መጥፎ ሰዎች የተነሳ ብዙ ዩቲዩበሮች ነው የሚሰደቡት። እና እያንዳንዳችን ለራሳችን ክብርና ለራሳችን ለቤተሰቦችን ለሃይማኖታችን ክብር ብለን ነው እውነትንና ስርዓትን ባለው መንገድ እየተናገርን እየሰራን መጓዝና መቀየር ያለብን እንጂ ተገኘ ብለን ያገኘነውን እያግበሰበስን መሰደብ የለብንም። አንዳንድ ሴቶችን በምናይበት ጥሩ የፍቅር አካሄድ ያላቸውን ሴቶች፣ ጥሩ የፍቅር ግንኙነት የሰው ሳይሆን የራሳቸውን ይዘው ረዥም ጉዞ የሚጓዙ የፍቅረኛሞችን ባየንበት አይን ትሞቻለሽ እና እሱን ለእኔ ተይልኝ እኔ ሞታለሁኝ እና በጣም የሚያሳዝን ነገር ነው በእውነቱ። እያየን እየሰማን ያለነው ነገር እጅግ በጣም የሚያሳዝን ነው። ልክ እኔ የሰውን ሕይወት በእጄ ሰርቼ በእጄ ያዝኩኝ ይመስል፣ የሰው ነፍስ በእጄ ላይ ያለች ይመስል ለሰው ሞት እኔ ፈራጅ መሆን፣ ለሰው ሕይወት እኔ ገዳይ ልሆን የምችልበት ምክንያቱ ሊገባኝ አልቻለም። ምናልባት ልጅቷ ታማ ሊሆን ይችል ይሆናል። እግዚአብሔር አምላክ ደግሞ ቀናችን ካልደረሰ በስተቀር በፍጹም ሁሉ ሕይወታችን ነፍሳችን ያለችው በእግዚአብሔር እጅ እንጂ በዶክተር እጅ ወይም በጓደኛ እጅ አይደለችም ያለችው። እግዚአብሔር ኑሪ ካለሽ ያኖርሻል፣ ሙቺ ካለሽ ይገልሻል። በቃ ሁሉ ነገር እግዚአብሔር እጅ ነው ያለው። ቀናችን ከደረሰ ማናችንም የምንተርፍ የለንም። ጤነኞች እንኳን በአንድ የድምጥማጣችን ይጠፋል። አይደለም በእግዚአብሔር እጅ የተያዙ ኩላሊት፣ ካንሰር፣ የተለያዩ እንትናቸው የታመሙ አይደሉም ይቅርና እኛ ጤነኛ ነን ብለን የምንለው ምንም እግዚአብሔር ይመስገን ምንም ነገር የለብንም ብለን የምንለው ራሱ የውሃ ትንታ ይገለናል፣ እንቅፋት ይገለናል፣ ምግብ እየበላን የአንቆ ይገለናል። ስለዚህ እኛ እንዴት በሰው ሕይወት ፈርደን አንቺ ስለምትሞቺ በቃ ለምን ይጎዳል ተይልኝ እኔ ድሮም አፈቅረዋለሁኝ የምትል ሴትን ስናይ ወዴት እየሄድን እንደሆነ፣ ልክ የሰው ፍቅረኛ ስናይ የሰው ሕይወት እንዲበጠበጥ የምንፈልግ በጣም ብዙ ሰዎች አለን እና የሰው ሕይወት ለአንቺ ሕይወት አይሆንሽም። የሰው ፍቅረኛ ለአንቺ ፍቅረኛ አይሆንሽም። እሱ የሚወደው አንድ የራሱ የሆነች የግል ሕይወት ካለችው ያቺን ሴት እንጂ ብትኖርም ብትሞትምም እሱ እግዚአብሔር እስከፈቀደ ድረስ አብሯት ይጓዛል። ለምንስ ይጎዳል? ምንስ የሚጎዳው? ብዙዎች እኮ ትላንትና ይሞታሉ የተባሉ ሰዎች ዛሬ በህይወት ቆመው እየኖሩ እያየን ነው። ለምስክርነት እየወጡ እያየን ነው። ዶክተር ትሞቻለሽ፣ ይህን ያህል ቀን ያለሽ፣ ይህን ያህል ሳምንት ነው፣ ይህን ያህል ወር ነው ያለሽ ብሎ ያላቸው ብዙዎች ድነው እግዚአብሔር ይመስገን ዛሬ ቆመው ለምስክርነት እየበቁ ነው። እቺ ልጅ ነገ ድና ተነስታ ቆማ ለምስክርነት ትበቃለች። ሁላችንም ታዛቢዎች ሆነን ወደኋላ እንቀራለን። ሁላችንም ለትዝብት ነው ሚዲያ እየተጠቀምን ያለ ነው። በሰው ህይወት ፈራጅ፣ በሰው ነፍስ ፈራጅ። እሷ ምናልባት አልፈልግም ብላ ልትርቅ ትችላለች ለራሷ ስትል ማለት ነው። ከዛ በተረፈ ግን እኔ የጓደኛዬን ፍቅረኛ የምመኘው፣ እኔ የጓደኛዬን ባል የምመኘው፣ እረ ወዴት ወዴት እየተጓዝን ነው? እረ ምን አይነት የዘቀጠ ትውልድ እያፈራን ነው ያለ ነው? ምን አይነት የወረደ ትውልድ እያየን ነው ያለ ነው? ለምንድን ነው እያንዳንዳችን የየራሳችንን እንጀራ የማንጠብቀው? ለምንድን ነው እያንዳንዳችን የራሳችንን በቃ እግዚአብሔር እኮ ለእያንዳንዳችን ያዘጋጀልን መስፈርት አለ። እያንዳንዳችን ሁሉ ነገራችን እንደየባህሪያችን ሁላችንም የተለያየ ነገር አለን። እንደ መልካችን ሁላችንም የተለያየ ስነ ምግባር አለን። ሁላችንም ከቤት ውስጥ እንኳን የተለያየ ነገር ያለው ሰው አለ። እንኳን አይደለም ከኢትዮጵያውያን ከዓለም ላይ አይደለም ይቅርና ማለት ነው፣ ከአንድ ቤተሰብ ውስጥ ከአንድ family ውስጥ የተለያየ ስነ ምግባር፣ የተለያየ ባህሪ፣ የተለያየ መልክ፣ የተለያየ ሁሉ ነገር የተለያየ ነገር ያለው ሰው አለ። ለምንድን ነው እኔ ዛሬ ፈራጅ ሆኜ በቃ ተይው ለምን ይጎዳል፣ እኔ ከጎኑ ሆኜ እኔ እንዲህ ልበለው፣ እቺ ልጅ በሽታዋ ሳይሆን እየጎዳት ያለው በአሁኑ ሰዓት ላይ አንዳንድ ክፉ መርዝ ያላቸው ምላስ ያላቸው ሰዎች በሚናገሩት ንግግር ነው። በሽታዋን ታስታም ወይንስ አንቺ እኔ ነኝማ እኔ አፈቅረዋለሁኝ እኔ ወደዋለሁኝ እሷ መሞቷ ስለማይቀር እኔ እንደዚህ ለእኔ ተይልኝ እኔ ሊያዘው እኔ ከጎኑ ልቁም ብላ የተናገረችው ቃልን ታስታም ምኑን ከእሷ ጋር ታድርገው? ቤተሰብ የሚባል ነገር የላትም እንዴ? እቺ እሱን ተይልኝ አንቺ መሞትሽ ስለማይቀር በቃ ትሞቻለሽ። ምን አይነት ፍርድ ነው የምትፈርጂው? አንቺ እስከ የትኛው እድሜሽ ነው የምትኖሪው? አንቺ ዛሬ ከእሷ ቀድመሽ ሟች አንቺ ብትሆኝስ? አንቺ የእሷን ሞት ስትመኝ አንቺ የእሷን ትሞቻለሽ በቃ እንዲህ ተብለሻል ብለሽ ስታስቢ አንቺ እንቅፋት ጥልዝ አድርጎ ቢገልሽ የቤትሽ ውስጥ የምትበይው ምግብ ከጉሮሮሽ ሳይወርድ እንቅ አድርጎ ብትሞቺ፣ እሷ ግን ነዋሪ ትሆናለች። አንቺ ማነሽ የሰው ህይወት ፈራጅ ያደረገሽ? አንቺ ማነሽ የሰው ነፍስ ላይ ምስክርነት እንድትቆም ያደረገሽ? ምን አይነት ውርደት ነው? ምን አይነት መዋረድ ነው? ምን አይነት ቤተሰብ አልባ መሆን ነው? ምን አይነት እፍረተቢስ መሆን ነው? ምን አይነት አይን አወጣ ትውልድ ነው እያየን ያለ ነው? ምን አይነት የዘቀጠ ትውልድ እያየን ነው ያለ ነው? ወዴት እየተጓዝን ነው? ወዴት እየሄድን ነው? ነገ መድረሻችን የት ነው? ማቆሚያችንስ እስከየት ድረስ ነው? የምናቆመው መቼ ነው? እያንዳንዳችን የየራሳችንን ነገር ለምንድን ነው የማናየው? በምድር ላይ ልክ እያንዳንዳችን ተሰፍሮ የተሰጠን ወንድ ወይም ተሰፍሮ የተሰጠን ሴት ያለች እስከሚመስለን ድረስ የሰው ህይወት የምንመኝ፣ የሰው ህይወት እየበጠበጥን ያንን የሰው ህይወት በጥብጠን ለራሳችን ማድረግ የምንመኝ ብዙዎች እስከ መቼ ድረስ ነው በዚህ አካሄድ የምንሄደው? ለምንድን ነው ያ ሰው የእሷ ከሆነ ለምንድን ነው ሰላሟ እንድትፈጥር መንገዱን የማንለቅላት? ለምንድን ነው ከህይወቷ የማንወጣላት? በቃ እሷና እሷ ብቻ ነች ህይወቱን መመስረት የምትችለው። ስንት የፍቅር ታሪክ ያላቸው፣ ስንት የፍቅር ህይወት ያላቸው ሰዎች ባላሰቡት ነገር ህይወታቸው ሲበጠበጥ አንጀታችን እርር ቅጥል ድብን ሲል፣ እንደነዚህ አይነቶቹ ደግሞ በሰው ህይወት እየገቡ ፈራጅ የሚሆኑ ሰዎች አሉ። በሰው ነፍስ ላይ የሚፈርዱ ሰዎች አሉ። ምን አይነት አይን ሲሆን እያየሽ በዛች በምታልፊበት እህትሽንም የእህትሽ ጓደኛ ናት። እህትሽንም አንገቷን አስደፋሻት። እህትሽንም እናትሽንም ቤተሰቦችሽንም አንገታቸውን አስደፋሽ፣ አሳፈርሻቸው። ምክንያቱም ለአንቺ የተፈጠረው እሱ ብቻ አይደለም። እሱ የሰው ነው፣ ያንቺ አይደለም። መምረጥም መሄድም ያለበት እሱ ነው። ትሞቻለሽና እንዴ ስንቶቹ ዛሬ ስንቶቹ የ30 ምናምን አመት በሽተኛ እንኳን ተሸክመው ይዘው አብሮ የሚጓዙ አሉ። ትዕግስተኛ ስትሆኚ ብዙ ነገር እግዚአብሔር ይሰጥሻል። ታጋሽ ስትሆኚ ከሰው ሳይሆን ከእግዚአብሔር ብዙ መልእክት ታገኛለሽ። የሰው ህይወት ስለበጠበጥሽ የሰው ህይወት ስለተመኘሽ አይደለም። ትልቅ ሰው የሆንሽ ቢመስልሽ YouTuber ላይ የምታዩቸው ወንዶች ሁሉ የኔ ይሁን ብላችሁ የምትመኙ፣ ዛሬ YouTube ከፍተው ድንገት ካያችኋቸው ይሄ ልጅ ድሮ አውቀው ነበር፣ ይሄ የኔ ፍቅረኛ ነበር፣ የኔ እንዲሆን እመኝ ነበር እያላችሁ የሰው መሆኑን እያወቃችሁ የሰው ህይወት ለመበጥበጥ ወደ ሚዲያ ላይ የምትወጡ፣ አይናችሁን በጨው አጥባችሁ አንገታችሁን ቀና አድርጋችሁ የምትሄዱ፣ አንገታችሁን ድፍት አድርጋችሁ ለመሄድ እንደው ምን አይነት ስነ ምግባር ነው? ምን አይነት አስተምህሮ ነው? ማለት ግራ ነው የሚገባው፣ ግራ ነው የሚገባው። ስንቱን አየነው፣ ስንቱን ሰማነው፣ ስንቱ ላይ ስንቱን ተናገርን። ምን አይነት ማፈሪያ ማፈሪያ የሆኑ ነገሮችን እያየን ነው። ግማሹ ፍቅረኛ እያለው የፍቅረኛውን ስም ትቶ የሌላ ስም ተቱ ይነቀሳል። ግማሹ ፍቅረኛ እንዳለው ለ YouTuber ነው መሰለኝ የመጣችሁት ሳላቅ ነው ብላ የሰው ፍቅረኛ መሆኑን እያወቀች፣ ስንት ደረጃ መድረሳቸውን እያዩ እያወቀች ሄዳ ፍቅር አለኝ ካላንተ መኖር አልችልም ትላለች። ስንቷ የሰው መሆኑን እያወቀች፣ በሽተኛ መሆኑን እያወቀች አንቺ ትሞቻለሽ እና ለእኔ ተይው። ስንቱን አየ ነው። ስንቱን ተናግረን ስንቱን ብለን እንችላለን።
እረ ተደበቁ፣ እረ ተደበቁ። ሚዲያ እኮ ማለት ዓለም ላይ ያለ ሰው ሁሉ እኮ የሚያይሽ ነው። ተይው የሌላውን ሀገር ዜጋ፣ በኢትዮጵያውያን ግን በዓለም ላይ ያሉ ዜጎች፣ እጃቸው ላይ ስልክ ያሉ ሰዎች፣ YouTuber ተጠቃሚዎች፣ ዩቲዩብ ቢኖራቸውም ባይኖራቸውም ዩቲዩብ ላይ ብዙ ነገር መስማትና ማየት የሚፈልጉ ሰዎች ከፍተው ሲያዩ ያዩዋቸዋል እኮ። ምናልባት የሚያውቁሽ ብዙ ሰዎች ይኖራሉ። ለአንቺ የተፈጠረው እሱ ካልሆነ ግድ ሄደሽ እሱን ሰው የኔም ካልሆነም ካልሆንክ መሆን ራሴን አጠፋለሁኝ ብለሽ የምትይው ምን አይነት ነውር ነውር ነገር ነው እየሰማንና እያየን ያለ ነው። ወዴት ወዴት ነው የምንሄደው? መድረሻችን መጨረሻችንስ የት ነው? እጅግ በጣም ያሳዝናል በእውነቱ እጅግ በጣም።